ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የሰኞ ታህሳስ 12 2013 የአምባ ዲጂታል ሰባት ዜናዎች አሁን ጀምረዋል። በዛሬው የዜና ፕሮግራማችን በቅርቡ ይፋ በተደረጉ የገበታ ለሀገር ፕሮጀክቶች ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ ቅሬታ አቅርበዋል። ጠቅላይ ሚኒስትሩ በእነማን ላይ ቅሬታቸውን እንዳቀረቡ እነግራችኋለን። የኢጋድ አባል ሀገራት የመሪዎች አስቸኳይ ስብሰባ በትላንትናው ዕለት በጅቡቲ ተደርጓል። በስብሰባው ላይ ባለፈው ወር በኢትዮጵያ የትግራይ ክልል የነበረውን ሁኔታ አስመልክቶ ጠቅላይ ሚኒስትር አብይ አህመድ ሪፖርት አቅርበዋል። ከሪፖርቱ በኋላ የቀጠናው ሀገራትም ምላሽ ሰጥተውበታል። በተጨማሪም በስብሰባው ላይ የተገኙት የአፍሪካ ህብረት ሊቀመንበር ሙሳ ማህመድ ፋኪም ያሉትንም አካተናል። በሌላ በኩል አንድ የተቃዋሚ ፓርቲ እስከዛሬ ድረስ 10,000 አባሎች ታስረውብኛል እያለ ይገኛል። 10,000 አባሎች ታስረውብኛል ያለው ይኸው ፓርቲ ገዢው ብልጽግና ፓርቲ አገሪቱን ሊበትናት ነው ማለቱም ተሰምቷል። የትኛው ፓርቲ ነው የሚለውን ዜናችን ምላሽ አለው። ባለፉት ቀናት የተለየ እንቅስቃሴ እየታየበት ነው የሚባለውን የኢትዮጵያና የሱዳንን ድንበር አስመልክቶ ነገ የሚደረግ ስብሰባ ስለመኖሩም ተሰምቷል። ስብሰባው እነማን የሚሳተፉበት እንደሆነ ትሰማላችሁ። በቤኒሻንጉል ጉሙዝ ክልል የሚገኙ የአማራ ተወላጆች ላይ ጥቃት እየደረሰ እንደሆነ የሚናገረው የአማራ ክልል መንግስት ለፌዴራል መንግስት አማራጭ ያለውን ሀሳብ ማቅረቡም ተነግሯል። ክልሉ ያቀረበው ሀሳብ ምን እንደሆነ ተመልክተነዋል። በቅርቡ ከታገዱ የህወሓት ድርጅቶች መካከል የሆነው ሱር ኮንስትራክሽን ሰራተኞች ለመንግስት አቤቱታቸውን አሰምተዋል። የሰራተኞቹን አቤቱታ ይዘናል። ከዓለም አቀፍ የአልጀዚራ ጋዜጠኞችን ስልክ ኢላማ አድርጓል ስለተባለው የሶፍትዌር ጥቃትም የምንነግራችኋለን። እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች በባንኮች ስንት ሲመነዘሩ ዋሉ የሚለውንም ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ እንደ ሁልጊዜውም ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የኢትዮጵያ መንግስት የወሰደው እርምጃ ቆራጥነት የተሞላበት ነው ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ተናገሩ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ይህን የተናገሩት በትላንትናው ዕለት በተካሄደው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አስቸኳይ ስብሰባ ላይ ነው። የኢትዮጵያ ፌዴራል መንግስት የወሰደው እርምጃ የአገሪቱን አንድነትና ህገ መንግስታዊ ስርዓት ለማስከበር መሆኑን የጠቀሱት የአፍሪካ ህብረት ሊቀመንበር ይህ ሁሉም ሀገራት የሚጠበቅባቸው ህጋዊ ኃላፊነት ነው ሲሉም ተደምጠዋል። ሙሳ ፋኪ እንዳሉት በዚህ በትግራይ ክልል ውስጥ የተከሰተውን ቀውስ ተከትሎ ከፍተኛ መጠን ያለው መፈናቀል መከሰቱን የገለጹ ሲሆን ለዚሁ ችግር ኢጋድ የተለየ ትኩረት በመስጠት ኢትዮጵያ ከምታደርገው የሰብአዊ ድጋፍ ጥረት ከጎኗ እንዲቆም ጥሪ አድርገዋል። ትላንት በጅቡቲ በተካሄደው የኢጋድ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የነበረውን ሁኔታ ሪፖርት ማቅረባቸው ተሰምቷል። በስብሰባው ላይ በፌዴራል መንግስት ህግ ማስከበር የሚባለው እርምጃ ድጋፍ ማግኘቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ የኢጋድ ሀገራት መሪዎች የህግ ማስከበር እርምጃዎቻችንን ህጋዊነት በመረዳታቸውና እውቅና በመስጠታቸው እንዲሁም ኢትዮጵያን ለመደገፍ ቁርጠኝነታቸውን በመግለጻቸው አመሰግናለሁ ሲሉ በትዊተር ገጻቸው ላይ አስፍረዋል። በትላንትናው ዕለት 38ኛ አስቸኳይ ስብሰባውን ያደረገው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ኢትዮጵያ፣ ኤርትራ፣ ሱዳን፣ ጅቡቲ፣ ደቡብ ሱዳን፣ ኬንያ፣ ሶማሊያና ኡጋንዳን በአባልነት የያዘ ቀጠናዊ ተቋም መሆኑ የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድ በገበታ ለሀገር ፕሮጀክቶች ጉዳይ በክልሎች ላይ ቅሬታ ማቅረባቸው ተሰማ። ጠቅላይ ሚኒስትሩ ከ3 ወራት በፊት በአማራ ክልል ጎርጎራ፣ በኦሮሚያ ክልል ወንጪና በደቡብ ክልል ኮይሻ አካባቢ እንዲሰሩ ታቅደው ይፋ በተደረጉት የገበታ ለሀገር ፕሮጀክቶች ጉዳይ በክልሎች ላይ ቅሬታቸውን ያቀረቡት በሳምንቱ አጋማሽ ከክልል ርዕሳነ መስተዳደሮች ጋር ባደረጉት ውይይት ወቅት ነው። ጠቅላይ ሚኒስትሩ በውይይቱ ላይ የፕሮጀክቶቹን ዓላማ በመረዳት ችግር ምክንያት በጣም እየተለጠጡ እንደሚገኝ አስረድተው ቅሬታቸውን ገልጸዋል ተብሏል። በተጨማሪም ፕሮጀክቶቹን ከታሰቡት ውጭ የማስፋት ፍላጎት ቢኖርም ከፍላጎቱ ጋር የሚጣጣም የገንዘብ ማሰባሰብ ስራ እንዳልተከናወነ ጠቅሰዋል። በሌላ በኩል ፕሮጀክቶቹ በትብብር የሚሰሩ ሳይሆኑ ከመንግስት ካዝና ገንዘብ የመጠበቅ አዝማሚያዎች እንዳሉም በመጠቆም በአንድ ክልል የተሰበሰበ ገንዘብ በዚያው በክልሉ ብቻ ጥቅም ላይ እንዲውል ፍላጎት ያላቸው እንዳሉም ጠቅላይ ሚኒስትሩ ገልጸዋል። ፕሮጀክቶቹ ተጀምረው እስኪያልቁ ድረስ የፌዴራል መንግስት ፕሮጀክቶች እንጂ የክልሎች ፕሮጀክት አለመሆናቸውን ያስታወሱት ጠቅላይ ሚኒስትር አብይ የክልል መንግስታት ይህን አድርጉ ያንን አታድርጉ ማለት እንደማይችሉና ሲፈለግ ብቻ ድጋፍ መስጠት እንደሚፈቀድላቸው በማሳሰብ ፕሮጀክቶቹ ሲጠናቀቁ ቁልፉን እናስረክባችኋለን ማለታቸውን ሪፖርተር ጋዜጣ አስነብቧል። የኦሮሞ ነጻነት ግንባር ብልጽግና ፓርቲን ግጭቶችንና አለመረጋጋትን በማስፋት ወቀሰ።
የኦሮሞ ነጻነት ግንባር ኦነግ የብልጽግና ፓርቲ በተደጋጋሚ ግጭቶችንና አለመረጋጋትን በማስፋቱ አገሪቱን ወደ ከፍተኛ አደጋ እየመራት ይገኛል ሲል ወቅሶታል። ኦነግ ብልጽግና ባለፈው 2 ዓመት ከመንፈቅ ጊዜ ውስጥ በርካታ የተቃዋሚ ፓርቲ አመራሮችን፣ አባላትንና ደጋፊዎችን እያሰረ፣ እየገደለና እያሸበረ እንደሚገኝም ባወጣው መግለጫ ላይ አሳውቋል። በ10 ሺዎች የሚቆጠሩ አመራሮቼ፣ አባላትና ደጋፊዎቼ ታስረውብኛል ያለው የኦሮሞ ነጻነት ግንባር አብዛኛዎቹ እስረኞች አሁንም በሚታወቁና ባልታወቁ እስር ቤቶች ውስጥ እየተንገላቱ ይገኛሉ ሲል ጠቁሟል። በተጨማሪም ድርጅቱ ትላንት ታህሳስ 11 10 አባላቶቼ በገዢው ቡድን የጸጥታ ኃይሎች ለእስር ተዳርገውብኛል ብሎ ዝርዝራቸውን አስቀምጧል። እነዚህ የታሰሩ የድርጅቱ አባላት በአሁኑ ወቅት የት እንደሚገኙ አላውቅም ማለቱም በመግለጫው ላይ ተመልክቷል። የኦሮሞ ነጻነት ግንባር በመግለጫው በተያዘው ዓመት ይካሄዳል ተብሎ የሚጠበቀውን ምርጫ በተመለከተም በተለያዩ የአገሪቱ ክፍልና በድንበር አካባቢ ያለው ሁኔታ አገሪቱን ወደ አጠቃላይ ትርምስና መበታተን ውስጥ አስገብቷታል በማለት ገዢው ፓርቲ በዚህ ሁኔታ ውስጥ ምርጫ አደርጋለሁ ማለቱን ሐሰተኛ ነው ሲል አጣጥሎታል። ኦነግ ዓለም አቀፉ ማህበረሰብ ብልጽግና ፓርቲ እያደረገ የሚገኘውን ይወቀው ያለ ሲሆን በተለይም የኢትዮጵያ አጋሮች ናቸው ያላቸው የአውሮፓ ህብረት፣ የአፍሪካ ህብረትና የሰብአዊ መብት ተሟጋቾች በኢትዮጵያውያን ላይ የሚደርሰውን ትልቅ አደጋ ለመግታት አስፈላጊውን ግፊት በማድረግ ጣልቃ እንዲገቡ ጥሪ አድርጓል። የአማራ ክልል መንግስት በመተከል ዞን የሚፈጸመውን ጥቃት ለማስቆም ለፌዴራል መንግስት ጥያቄ አቅርቤያለሁ አለ። የአማራ ክልል መንግስት በቤኒሻንጉል ጉሙዝ ክልል መተከል ዞን በአማራ ተወላጆች ላይ ይፈጸማል ላለው ዘርን መሰረት ያደረገ ጥቃት የፌዴራል መንግስት ስራ በዝቶበት ከሆነና ማስቆም ካልቻለ ጥቃቱን ለማስቆምና ህግ ለማስከበር ዝግጁ ነኝ በማለት ሀሳብ ማቅረቡን አስታውቋል። የአማራ ክልል ፖሊስ ኮሚሽነር አበረ አዳሙ ነግረውኛል ብሎ ሪፖርተር ጋዜጣ እንዳስነበበው በመተከል ዞን እየተፈጸመ ነው ላሉት ጭፍጨፋ የቤኒሻንጉል ጉሙዝ ክልል ባለስልጣናትን የወቀሱ ሲሆን ቀን ቀን ስብሰባ ላይ ከእኛ ጋር ሲላቀሱ እየዋሉ ማታ ማታ ግን ግድያውን ማስቆም አልቻሉም ማለታቸውም ተመልክቷል። የፖሊስ ኮሚሽነሩ ተከስቷል ያሉትን ችግር ለመፍታትም ምናልባት የፌዴራል መንግስት ስራ በዝቶበት ከሆነ ለእኛ ይስጡን ብሎ የክልሉ መንግስት ሀሳብ አቅርበዋል ሲሉ ገልጸዋል። የፌዴራል መንግስት ከፈቀደ የአማራ ክልል አቅም ውስንነት የለበትም ያሉት ኮሚሽነር አበረ በህወሓት ላይ እንደተደረገው ዘመቻ ከመከላከያ ጋር በመሆን ስራውን ለማከናወን ፍላጎት እንዳለ ተናግረዋል። ኮሚሽነሩ በአገሪቱ ህገ መንግስት መሰረት ሁሉም ኢትዮጵያዊ ማንም ቢሆን በየትኛውም ቦታ እኩል የመኖር መብት አለው በማለት ነገር ግን በቤኒሻንጉል ጉሙዝ ክልል ውስጥ ያሉ የወያኔ ተላላኪ ያሏቸው የቤኒሻንጉል ጉሙዝ ክልል ሰዎች ሰው ሲገደል ከመከላከል ይልቅ ለምን ተገደለ ብላችሁ ጠየቃችሁን ሲሉ ያኮርፋሉ ብለዋል። እንዲህ አይነት አካላት የተሰባሰቡበት የአመራር ቡድን በመሆኑ የሰውን ህይወት ለመታደግ ሲሰሩ አይታዩም ሲሉም ኮሚሽነር አበረ አዳሙ አክለዋል። የኢትዮጵያና ሱዳን የድንበር ኮሚቴ ለነገ የውይይት ቀጠሮ መያዙ ተነገረ። በኢትዮጵያና በሱዳን ድንበር አካባቢ ያሉ ሁኔታዎች ላይ ለመነጋገር ለነገ ቀጠሮ የተያዘው የሁለቱ ሀገራት መሪዎች የሆኑት ጠቅላይ ሚኒስትር አብይ አህመድና ጠቅላይ ሚኒስትር አብደላ ሐምዶክ በትላንትናው ዕለት በጅቡቲ በነበረው የኢጋድ ስብሰባ ላይ ተገናኝተው ከመከሩ በኋላ ነው ተብሏል። መሪዎቹ በዋናው ስብሰባ ላይ በጎንዮሽ አድርገውታል በተባለው ውይይት በድንበር ጉዳይ ላይ የሚመክር ከፍተኛ ኮሚቴ በነገው ዕለት ተገናኝቶ እንዲመክር ተስማምተዋል መባሉን ሱዳን ትሪቡን የአገሪቱን የዜና ወኪል ዋቢ አድርጎ ዘግቧል። ጠቅላይ ሚኒስትር አብይ አህመድና ጠቅላይ ሚኒስትር አብደላ ሐምዶክ ከሳምንት በፊትም በአዲስ አበባ ተገናኝተው በድንበሮቻቸው አካባቢ የሚነሱ ጉዳዮች ላይ የሚመክር ኮሚቴ ስብሰባ እንዲያደርግ መስማማታቸውንም ዘገባው አስታውሷል። ከቅርብ ጊዜያት ወዲህ በኢትዮጵያና በሱዳን ድንበር አካባቢ የተለየ እንቅስቃሴ እየታየ መሆኑ የሚነገር ሲሆን ባለፈው ሳምንት አጋማሽ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጀበል አቡ ጢዩር በተባለ አካባቢ ቅኝት አድርገው ሲመለሱ በነበሩ የሀገራቸው ወታደሮች ላይ የኢትዮጵያ ሚሊሻዎች ጥቃት መፈጸማቸውን መናገራቸው የሚታወስ ነው። በጉዳዩ ላይ የተናገሩት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና ሱዳን ድንበር አካባቢ የተከሰተውን ሁኔታ በቅርብ እየተከታተልነው እንገኛለን ማለታቸውም አይዘነጋም። በአቃቤ ሕግ እግድ የተላለፈበት የሱር ኮንስትራክሽን ሰራተኞች ደሞዝ ስላልተከፈላቸው ችግር ውስጥ መውደቃቸው ተነገረ። በቅርቡ በአቃቤ ሕግ የባንክ ሂሳባቸው እንዳይንቀሳቀስ ከታገዱ 34 የህወሓት ድርጅቶች ውስጥ የሆነው ሱር ኮንስትራክሽን በዋና መስሪያ ቤቱ በተለያየ የኃላፊነት ቦታ የሚሰሩ ሰራተኞች የ2 ወር ደሞዝ ስላልተከፈላቸው ችግር ውስጥ እንደወደቁ ተናግረዋል። አዲስ ማለዳ ጋዜጣ አናገርኳቸው ያላቸው እነዚሁ የድርጅቱ ሰራተኞች ደሞዝ ስላልተከፈላቸው የቤት ኪራይና ሌሎች ወጪዎቻቸውን ለመሸፈን እንዳልቻሉ ነው የገለጹት። በዚሁ ሰበብ በአሁኑ ወቅት ከአንዳንድ የአስተዳደር ሰራተኞች ውጪ የመጓጓዣ ገንዘብ ስለሌላቸው ወደ መስሪያ ቤት እየሄድን አይደለም ሲሉ ቅሬታቸውን አሰምተዋል። ድርጅቱ የገጠመውን ወቅታዊ ከንብረት እገዳ ጋር የተያያዘ ችግር እንደሚረዱ የተናገሩት የድርጅቱ ሰራተኞች መፍትሄ እየጠየቁ የሚገኙት ከመንግስት አካል መሆኑንም አመልክተዋል። ጉዳዩን አስመልክቶ ምላሽ የሰጡት የጠቅላይ አቃቤ ሕግ የፕሬስ ሴክሬታሪያት ጽሕፈት ቤት ኃላፊ አቶ አወል ሱልጣን በጠቅላይ አቃቤ ሕግ እገዳ የተጣለባቸው ተቋማት የአብዛኞቹ ድርጅቶች ኃላፊዎች ከጠቅላይ አቃቤ ሕግ የበላይ አመራሮች ጋር በመነጋገር ለሰራተኞች ደሞዝ መክፈል የሚችሉበት ሁኔታ በማመቻቸት ላይ እንደሆኑ ገልጸዋል። የታገዱ ንብረቶችን በሚመለከት የበላይ ጠባቂ እንዲቋቋም እንደሚያስፈልግ የጠቆሙት ኃላፊው ይህ እንዲሆን የሚያደርገው የፍርድ ቤት ውሳኔ እስኪመጣ ድረስ እነዚህ ሰራተኞች ቤተሰብ ያላቸውና ችግር ውስጥ ሊወድቁ የሚችሉ ስለሆኑ ጊዜያዊ መፍትሄ ለመስጠት ምርመራውን ከሚመራው ወይም የንብረት ማስመለስ ስራውን ከሚሰራው የጠቅላይ አቃቤ ሕግ ክፍል ጋር በመነጋገር የሰራተኞች ደሞዝ በዘላቂነት እንዲከፈል ይደረጋል ብለዋል። የሱር ኮንስትራክሽን ኃላፊዎችም በዚህ አሰራር መሰረት ወደ ጠቅላይ አቃቤ ሕግ በመቅረብና በመነጋገር የሰራተኞቻቸውን ችግር መፍታት ይችላሉ ሲሉም አክለዋል። የኢፌዴሪ ጠቅላይ አቃቤ ሕግ የዘር ተኮር ጥቃትና የሽብር ድርጊት እንዲፈጸም የገንዘብ ድጋፍ በማቅረብ ህገ መንግስታዊ ስርዓቱን በኃይል ለመናድ ከሚንቀሳቀሰው የህወሓት ኃይል ጋር ግንኙነት በመፍጠር እንዲሁም የገንዘብ ድጋፍ በማድረግ የተሳተፉ ስለመሆናቸውና በግብር ስወራና የሙስና ወንጀል ድርጊቶች ውስጥ ስለመሳተፋቸው ምርመራ ለመጀመር የሚያበቃ በቂ ማስረጃ አግኝቼባቸው ያላቸውን ድርጅቶች የሚንቀሳቀሱና የማይንቀሳቀሱ ንብረቶችን በባንክ ያላቸውን ገንዘብ ጨምሮ ከህዳር 7 2013 ጀምሮ ማገዱን ማስታወቁ አይዘነጋም። እገዳው ከተጣለባቸው 34 የህወሓት ድርጅቶች መካከል ሱር ኮንስትራክሽን፣ ጉና የንግድ ስራዎች፣ ሰላም የህዝብ ማመላለሻ፣ መስፍን ኢንዱስትሪያል ኢንጂነሪንግ እና አልመዳ ጨርቃጨርቅ ይገኙበታል። በ36 የአልጀዚራ ጋዜጠኞች ስልክ ስለላ መደረጉን የሚያመለክት ሪፖርት ይፋ ተደረገ። ጥቃቱ ከሳውዲ አረቢያና ከኳታር ጋር ግንኙነት ሊኖረው እንደሚችል የሳይበር ደህንነት ላይ የሚሰራ አንድ ተቋም ይፋ አድርጓል። ሲቲዝን ላብ የተባለው ይኸው የቶሮንቶ ዩኒቨርሲቲ ላብራቶሪ እንዳለው በጥቃቱ አልጀዚራ ውስጥ የሚሰሩ ጋዜጠኞች፣ አዘጋጆች፣ የፕሮግራም መሪዎችና ኃላፊዎች የተካተቱበት የ36 ግለሰቦች ስልክ እንዲሰለል ተደርጓል። በዚህም በግለሰቦቹ የእጅ ስልክ ውስጥ የሚገኙ መረጃዎች ለዚሁ ዓላማ ተብሎ መሰረቱን እስራኤል ላደረገ የስለላ መረቦችን ይሸጣል ተብሎ ወቀሳ የሚቀርብበት ድርጅት ቋት ውስጥ ገብቷል ነው የተባለው። ይህ በዩኒቨርሲቲው በአንድ ድርጅት ላይ የተደረገ ግዙፍ ተብሎ የተጠቀሰው ስልኮችን ኢላማ ያደረገው ጥቃት የፈረንጆቹ ሐምሌ ወር ላይ እንደተፈጸመ የተገለጸ ሲሆን በአሜሪካው ፕሬዚዳንት ዶናልድ ትራምፕ አደራዳሪነት እስራኤልና የተባበሩት አረብ ኤምሬት የሰላም ስምምነት የደረሱትም ከዚሁ ጥቃት ቀደም ባሉት ሳምንታት እንደነበር የአሶሺየትድ ፕሬስ ዘገባ አስታውሷል። የጥቃቱን ሪፖርት አስመልክቶ የስልክ አምራቹ አፕል ሪፖርቱን በሌላ ገለልተኛ አካል ባያረጋግጥም እንደሚያውቀው በመጠቆም የኩባንያው የመጨረሻ operating system መሰል ጥቃቶችን የሚመክት አቅርቦት እንዳለው አስታውቋል። በጉዳዩ ላይ የሳውዲ አረቢያም ሆነ የኳታር መንግስታት ያሉት ነገር እንደሌለ ዘገባው አመልክቷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ38 ብር ከ78 ሳንቲም ተገዝቶ በ39 ብር ከ55 ሳንቲም ሲሸጥ ውሏል። አንድ ዩሮ በ47 ብር ከ52 ሳንቲም ሲገዛ በ48 ብር ከ47 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ50 ብር ከ9 ሳንቲም ተገዝቶ በ51 ብር ከ9 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ55 ሳንቲም መሸጫው ደግሞ 9 ብር ከ74 ሳንቲም ነበር። የሳውዲ ሪያል 9 ብር ከ35 ሳንቲም ተገዝቶ በ9 ብር ከ54 ሳንቲም እየተሸጠ መዋሉን ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬው ሰባት ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁ እናመሰግናለን። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።